ሰላም ጤና ይስጥልኝ፣ እንደምን አላችሁ? የዚህ ስልጠና ተከታታዮች፣ ዛሬ ይዤላችሁ የመጣሁት ስልጠና ስለ database data type ነው። የ database data type ኦች ምንድን ናቸው የሚለውን ዘርዘር አድርጌ አብራራላችኋለሁ። Data type በጣም አስፈላጊ ነገር ነው። የኮምፒውተር ባለሙያ የሆናችሁ ሰዎች ስለ data type ታውቃላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ማንኛውም programming language ላይ data type ኦችን ማወቅ የግድ አስፈላጊ ነው። እና database ላይም data type ኦችን በመሰረቱ database የሚለው ራሱ data store ለማድረግ ነው። እና ስለዚህ store የምናደርገውን data ምን አይነት data type ላይ store ማድረግ አለብን የሚለውን ስለሚያስፈልገን የ data type ግንዛቤ በጣም አስፈላጊ ነው። ስለሆነም ይሄን ቪዲዮ ሰርቻለሁ። ወደዛ እንገባለን። የ database data type ኦች እንደምታዩት በስድስት አይነት category ዎች ይከፈላሉ። የመጀመሪያው exact numeric የሚባሉ አሉ። ሌላ ደግሞ approximate numeric የሚባሉ አሉ። አንዳንድ ቁጥሮች በትክክል ዋጋቸውን ማስቀመጥ አስቸጋሪ ይሆናል እና approximate የሆነ value ነው የምናስቀምጠው እና እነሱ approximate numeric ይባላሉ። Exact የሆኑት ግን exact numerics ይባላሉ። ሶስተኛው date and time ነው። አራተኛ character strings፣ ሌላው Unicode character strings፣ እነዚህም ያው character string ኦች ናቸው ግን Unicode ናቸው። የመጨረሻው binary strings ናቸው። የመጨረሻ ሶስቶቹ የ string አይነት ናቸው። እሺ፣ ወደ ዝርዝሮቹ እንግባ። ከ numeric እጀምራለሁ። Exact numerics የሚባሉት የምታያቸው ናቸው። የመጀመሪያው bit ይባላል። ይሄ bit ምንን ይይዛል? ዜሮ ወይም አንድን ነው። በሌሎች programming language ኦች ላይ boolean የሚባለው ማለት ነው። ይሄ አንዳንዶች bool ይሉታል። አንዳንድ ቋንቋዎች ላይ፣ ብዙ ቋንቋዎች ላይ boolean ነው የሚባለው። እዚህ ላይ database ላይ bit ይሉታል። ወይ ዜሮ ነው ወይ አንድ ነው ወይ ደግሞ true ነው false ነው። ግን database ላይ store የሚሆነው zero or one ነው። ሌላ programming language ኦች ላይ true false፣ zero one፣ እንደዚህ on off የሚሉ ዋጋዎች ወይም value ዎችን ሊይዝ ይችላል። ቀጣዩ tiny int ነው። ማለት integer ኦች እንደምታዩት ተከፋፍለዋል። Tiny int ሚል አለ፣ small int ሚል አለ፣ int ሚል አለ፣ big int ሚል አለ። እነዚህ integer ኦች ናቸው። ግን integer ኦች ሆኖ ምን ያክል ድረስ ነው? አሁን ለምሳሌ tiny int ን ብታዩት የሆነን data tiny int ነው ካልን ከ0 እስከ 255 ድረስ ብቻ ነው መያዝ የሚችል። ለምሳሌ 256ን እዛ ላይ እናስገባ ብንል error ያጋጥመናል ማለት ነው። ከዛ ቀጥሎ small int የሚባል አለ። Small int ደግሞ negative 2 raised to 15 እስከ 2 raised to 15 minus 1 ድረስ ነው small int የሚባለው። ይሄ ከፍ ይላል የተወሰነ ከ tiny int። ከዛ ቀጥሎ ያለው int ነው። Int ደግሞ negative 2 raised to 31 to 2 raised to 31 minus 1 ድረስ ያለውን የሚሸፍን ነው int የሚባለው። ከዚህ በላይ ከፍ ያለ integer ወይንም ደግሞ ሙሉ ቁጥር ስንፈልግ big int የሚለውን እንጠቀማለን። Big int እንደምታዩት range ኡ ከ negative 2 raised to 63 እስከ 2 raised to 63 minus 1 ድረስ ያለውን ይሸፍናል። ከዚህ ቀጥለው የተዘረዘሩት ደግሞ ምንድን ናቸው? Decimal point ያላቸው ወይም ደግሞ integer ያልሆኑ ቁጥሮች ናቸው። ከነዛ ውስጥ አንዱ ማን ነው? Decimal ወይም ደግሞ numeric የሚባል ማለት የተለያዩ ናቸው። Decimal ልንለው እንችላለን፣ numeric ልንለው እንችላለን። ግን በአጠቃቀም ደረጃ ተመሳሳይ ናቸው። Decimal አልነው numeric ብንለው ተመሳሳይ ነገሮች ናቸው። ግን በምን መልኩ እናስቀምጠዋለን የሚለውን እንደምታዩት decimal ብለን በቅንፍ P comma S ብዬ አስቀምጫለሁ። ይሄ P ምን ነው የሚያመለክተው? Precision ነው። Precision እስከ 38 ድረስ ይሄዳል። ይሄ precision ማለት አጠቃላይ የ digit ኦቹ ብዛት ነው። ማለት ከነጥብ በኋላ ያለውንም ነጥቡንም ያን ሁሉንም አካቶ ነው precision የሚለው እዚህ ላይ P። S ግን scale ነው። Scale ይሄ ከ decimal point ኡ ወደ ቀኝ ስንት digit ይኖራል የሚለውን የሚወስን ነው S። ስለዚህ decimal PS ወይም numeric PS ብለን የምናስቀምጣቸው እነዚህ አይነት ቁጥሮችን ነው። ከነጥብ በኋላ እንትን ያላቸውን ቁጥሮች በዚህ መልኩ እናስቀምጣለን። ሌላው ደግሞ ምንድን ነው? Money ነው። Money ሁለት አይነት አለ፣ small money እና money የሚል እንደምታዩት። Money ለምን የራሱ የሆነ data type አስፈለገው የሚለው ነገር ምናልባት ጥያቄ የሚያስነሳም ከሆነ ለተለያዩ ለ financial calculations ይሄንን data type መጠቀማችን ብዙ accuracy ዎችን ስለሚሰጠን ለራሱ የሆነ data type ተፈጥሮለታል። ስለዚህ የገንዘብ ነክ ነገሮችን በ money ወይ ደግሞ small money እንደ የምናስቀምጠው data መጠን እነዚህን መጠቀም አስፈላጊ ይሆናል። እንደምታዩት small money ከ negative 214,748 እስከ positive 214,000 ምናምን ድረስ ያለውን የሚሸፍን ነው። ይሄ የገንዘብ መጠን ነው። Money የሚባለው ግን እንደምታዩት ተለቅ ያለ የገንዘብ መጠን ነው። ቀጣዩ numeric አይነት approximate numeric የሚባሉ ናቸው፣ ወይም floating point numeric የሚባሉት ናቸው። እነዚህ these are approximate, not exact values። እነዚህ exact የሆኑ ዋጋዎች ወይም ቁጥሮች አይደሉም። ለምሳሌ የሚደጋገም ቁጥር ሊሆን ይችል ይሆናል፣ ብቻ በጣም ትልቅ ሊሆን ይችላል እና ይህን approximate አድርገን ነው የምናስቀምጠው። እና float እና real የሚባሉ ሁለት አሉ SQL Server ላይ። Float አጠቃላዩ ነው። Real ግን ያው የ float የተወሰነ ክፍሉ ነው እና በቅንፍ ውስጥ float of 24 ነው እንደ real የሚያገለግለው። ዋጋው ምንድን ነው ለሚለው ከታች እንደምታዩት ተቀምጧል። ያን ከዚህ እስከዚህ ድረስ ያለ ነው የ real የሚባለው። Float ግን ስንለው n ን ካልጠቀስን by default 53 ነው። ከ1 እስከ 53 ድረስ ይሄዳል n። ካልተሳሳትኩ ይሄ mantissa የሚባል ነገር ይመስለኛል n። ባጭሩ የግድ ይህን ዝርዝር ብዙ ማወቅ ላያስፈልጋችሁ ይችላል። ግን float እና real የሚባሉ ነገሮች አሉ። Approximate ናቸው እነዚህ፣ exact value ዎች አይደሉም። ይሄን ከያዛችሁ ለጊዜው ይበቃችኋል። የበለጠ ዝርዝር ነገር ማወቅ ከፈለጋችሁ የ Microsoft SQL Server documentation መጨረሻ ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ ዝርዝር ነገሮችን ማየት ትችላላችሁ። ሲቀጥል date and time ነው። Date and time ስሙ እንደሚያመለክተው date ን እና time ን የሚያመለክቱ data type ኦች ናቸው። እንደምታዩት date አለን። Data ው date ነው፣ date ን ነው የሚይዝ። Date time የምንለው ደግሞ date እና time ን አጠቃላይ፣ አሁን ለምሳሌ ዛሬ ጠዋት 1 ሰዓት ቢሆን የዛሬን ቀንና ሰዓቱን አብሮ ይይዛል ማለት ነው date time። Date time two የሚባል አለ። ይሄ date time two ከፍ ያለ range አለው። እንደገና የ second precision ኑ date time two ሲሆን ከፍ ይላል። አሁን ለምሳሌ date time ላይ ወደ የ second precision ኑ ሶስት digit ይመስለኛል። እዚህኛው ላይ ከፍ ያለ ነው precision ኑ። እንደምታዩት user specified precision መጥቀስ ይቻላል። አሁን እዚህኛው ላይ ራሱ date time two ላይ አስፈላጊ ከሆነ ያን specify ማድረግ ይችላል። By default fractional precision ከፍ ያለ ነው። ይሄ date range ኡም ሰፋ ይላል date time two። ስለዚህ የሁለቱ ልዩነት እነዚህ ናቸው። Date time offset የሚባለው ደግሞ date time two ሆኖ ግን time zone ይጨምራል። ለምሳሌ የተለያየ time zone ውስጥ ስራ ልንሰራ እንችላለን። በእርግጥ አሁን በኢትዮጵያ ደረጃ አንድ time zone ያለን፣ ግን አሁን ለምሳሌ አሜሪካ ውስጥ ሶስት የተለያየ time zone አለ። ስለዚህ የ time zone data አብሮ ይኖረዋል ይሄኛው date time offset ሲሆን፣ ስለዚህ እንደዛ አይነት ሁኔታዎች ላይ ይሄን data type እንጠቀማለን ማለት ነው። ሌላው ደግሞ small date time ነው። ያው የ date time አይነት ሆኖ እንደምታዩት small ነው። እነዚህ ሰከንዶች ዜሮ ናቸው፣ ወደ minute round ይደረጋሉ። እና ብዙ ጊዜ ግን ይህንን መጠቀም አይመከርም ለአዳዲስ development። Date time ን ወይም date time two ወይም date time offset ን መጠቀም ነው የሚመክሩ ብዙዎች። ሌላው የመጨረሻው ደግሞ time ነው። Time ያው time ኡን ብቻ ነው የሚመዘግብ፣ ቀኑን አያካትትም። እሺ፣ character strings። Character strings ሶስት ናቸው እንደምታዩት፣ char፣ varchar እና text የሚባሉ ናቸው። Text ይሄ የቆየ ነው። ከተወሰነ ጊዜ በኋላ እንዲሁም deprecated ማለት ስራ ላይ አይውልም እና Text የሚለውን እንዲሁ ለመጥቀስ ያክል ነው የጠቀስኩት እንጂ char እና varchar ናቸው። የ char እና የ varchar ልዩነት varchar ኡ char fixed size string ነው የሚባለው። Fixed size string ማለት ለምሳሌ sex ን char ካልነው አሁን sex በእንግሊዝኛው ቃል ለምሳሌ female የሚለው አምስት character ነው ያለው እና sex ን char 6 ብንለው ለምሳሌ 6 byte string store እናደርጋለን ማለት ነው። N ብዙ ጊዜ የሚያምታታ ነገር አለ። N number of character ነው ተደርጎ ይወሰዳል። ግን አንዳንዴ ያን ያክል ላንይዝ እንችላለን። ምክንያቱም አንዳንድ character ኦች ከአንድ በላይ byte ሊኖራቸው ስለሚችል መደበኛ የላቲን character ኦች በእርግጥ አንድ byte ነው የሚኖራቸው፣ ግን ከዛ በላይ ያላቸው character ኦች ካሉ ከአንድ በላይ ሊይዝ ይችላል እና n is the string size in byte ነው። ስለዚህ char ካልን ያ string ኣችን fixed የሆነ length ነው የሚኖረው። Varchar ካልን ግን variable length ይኖረዋል። ለምሳሌ አንዳንዴ ለምሳሌ 5፣ አንዳንዴ 10፣ አንዳንዴ 20፣ ምክንያቱም ብዙ row ዎች ይኖሩናል table ኦች ላይ። ስለዚህ የተለያየ አይነት value የሚኖረው ከሆነ varchar መጠቀም ነው ተገቢ የሚሆነው። አለበለዚያ አሁን char ስንልም አሁን ለምሳሌ char ብለን በተለይ ትልቅ ካረግነው size ኡን ብዙ storage space ይጠቀምብናል እና ብዙ ጊዜ varchar ን መጠቀም ነው የሚመከረው። Char ን የምንጠቀም store የምናደርገው እንትን predictable የሆነና የተወሰነ የተገደበ የሆነ data ከሆነ ብቻ ነው char መጠቀም ያለብን። አለበለዚያ varchar መጠቀም ነው የሚመከረው። ከ2019 version ጀምሮ varchar Unicode ን support ያደርጋል። ከዛ በፊት ያሉት ግን nvarchar መጠቀም አለብን Unicode data ን store ለማድረግ። Unicode የሚባሉት ምንድን ናቸው? መደበኛውን ከላቲን characters ውጭ የሆኑት data ዎች ናቸው። ብዙ ጊዜ Unicode ብለን refer የምናደርጋቸው ለምሳሌ አማርኛ ሊሆን ይችላል፣ ቻይንኛ ሊሆን ይችላል፣ ወይም ደግሞ የህንድ ቋንቋ ሊሆን ይችላል እና እነሱ Unicode data ናቸው። ያው ይሄ programming የተሰራው በእንግሊዝኛ ወይም በምዕራባውያን ስለተሰራ by default እንትን የሚያደርገው የላቲን character ኦችን ነው። ከዛ በላይ ያሉትን ለማካተት Unicode መጠቀም ይኖርብናል እና ከ2019 ጀምሮ varchar ራሱ Unicode support ያደርጋል። ምን ከሆነ? UTF-8 collation specify ከተደረገ። አሁን ወደ Unicode strings መጥተናል። Unicode string ኦቹ nchar እና nvarchar የሚባሉ ናቸው። ያው n ከፊት ለፊቱ ተጨመረ እንጂ char እና varchar የሚለውን አውርተነዋል። ልዩነታቸው ምንድን ነው ከቅድሞቹ ጋር? ይሄ Unicode support ያደርጋል። Unicode support ቅድም እንዳልኩት ከላቲን character ኦች ውጭ የሆኑ character ኦችን support የምናደርግበት ነው። Unicode support ለምሳሌ አማርኛ፣ ቻይንኛ፣ የሂንዲ ወይ ሳንስክሪት እነዛን ነገሮች ለማካተት የምንጠቀመው ነው Unicode። እንደምታዩት ይሄ SQL Server 2012 version ጀምሮ supplementary character collation ከተጠቀም nchar እና nvarchar Unicode support ያደርጋሉ። የመጨረሻዎቹ category ዎች binary strings የሚባሉ ናቸው። Binary string ማለት ምንድን ነው? ብዙ ጊዜ አሁን ለምሳሌ ፎቶዎች፣ image ኦች ምናምኖችን እንደ binary ነው store የምናደርጋቸው እና እነዚህ binary ነገሮችንም ልክ fixed length እና variable length ይኖራቸዋል። Binary የሚለው fixed length ነው። Var binary የሚባለው ደግሞ variable length ነው ያለው። እዚህ ላይም image የሚባል አለ። ይሄም የቆየ የ data type አይነት ነው። ከተወሰነ ጊዜ በኋላ አገልግሎት መስጠት ያቆማል። Database ላይ ያሉ ዋና ዋና data type ኦች እነዚህ ናቸው። ለበለጠ ዝርዝር መረጃ የምትፈልጉ እዚህ link ኡ ላይ የምታዩትን የ Microsoft SQL Server documentation ላይ ገብታችሁ ከዚህ የበለጠ ዘርዘር ያሉ ነገሮችን ማግኘት ትችላላችሁ። የዛሬ ትምህርታችን በዚሁ ያበቃል። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ ወይም በሚቀጥለው ትምህርታችን በሌላ ርዕስ እስከምንገናኝ ድረስ ሰላም ቆዩኝ። Subscribe ማድረግ አትርሱ። እንዲሁም የደወል ምልክቷን ተጫኗት። እንደዛ ሲሆን ቪዲዮዎችን upload ሳደርግ notification ይልክላችኋል። ለሌሎችም ለሚፈልጉ ሰዎች share አድርጉ፣ ይህንን አጋሩት።
ሁሌም እሁድና ሐሙስ አንዳንድ ቪዲዮዎችን እለቃለሁ። ጥያቄ ካላችሁ ወይም ደግሞ ያልገባችሁ ነገር ካለ አስተያየት መስጫው ላይ ጻፉልኝ። በሚቀጥለው ቪዲዮ እንገናኝ።